የምትቀበለው ከሆነ አንዳንድ ሰዎች ሰው መንፈስና ስጋ ነው ይላሉ። አንዳንድ ሰዎች ደግሞ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ይላሉ። እኛ ግን በሰው አቅጣጫ የምናምነው ሰው መንፈስ፣ ነፍስ፣ ስጋ እንደሆነ ነው ብለህ ማስተማር እኮ ትችላለህ። ነገር ግን በጣም ስር በሰደደ መልኩ የአገር መነጋገሪያ እስኪሆን
እኔ እንደውም እዚህ ላይ እንደሚመስለኝ ከሆነ በዚህ ጉዳይ ብዙ አጨቃጫቂ ነገሮች አሉ።
ልክ ነው።
ይሄ ስለ መንፈስ ያላቸው ግንዛቤ ነው፣ ያላቸው እውቀት ነው። ብዙ ጊዜ መንፈስ ነው ብለው የሚያስቡት ምንድን ነው? ነፋስ የሆነ ነገር ነው። መንፈስ ነው ብለው የሚያስቡት ማለት ነው። እና ንፋስ የሆንክ ምን ነው እንደዛ ነው የሚመስላቸው።
ያ መንፈስ ነው የሚለው ትርጉም actually ግን እውነቱን ለመናገር ሰይዲ ቤኪም ጄፍም አለ አብሮን፣ ጄፍም በትርጉም እየሰማ ነው። እንዴት ነው የሚሰማው ብላችሁ ግራ ከተጋባችሁ headphone አድርጎ የሚተረጉምለት ሰው አለ፣ እያዳመጠ ነው አብሮን ማለት ነው። የሚገርማችሁ ሰው መንፈስ ነው የሚሉ ሰዎችን አላገኘውም። ሶስቱንም term ነው ያስቀመጡት ማለት ሶስቱንም ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚል ትርጉም ነው የሰጡት። የሚል ትርጉም ነው የሰጡት። ግን እንዳልከው መንፈስ ነው የሚለው ሀሳብም እንደ መጽሐፍ ቅዱስ አይደለም ሰዎች የተረጎሙት ወይ ፊልም ላይ ካዩት መንፈስ ነው ghost ነው የሚባለው ይሄ ግድግዳ ጥሶ ሲገባ ምናምን ስለመሰላቸው መንፈስን እንደዛ አድርገው ነው የተረጎሙት። ነገር ግን መላእክቶች እኮ መንፈሶች
መንፈስ ናቸው፣ አካል አላቸው፣ የሚጨበጡ ናቸው። እንደውም መንፈስ ቅዱስ ራሱ አንድ ፈጣሪ ነው፣ person ነው።
ፈጣሪ ማነው ስሙ?
መንፈስ ቅዱስ።
ቅዱስ መንፈስ ማለት ነው።
አዎ፣ እንደውም ኢዮብ ነው አይደል የእግዚአብሔር መንፈስ ፈጠረኝ ይላል። መንፈስ ቅዱስን እንኳን ስናስብ እንደ ነፋስ አይነት ነገር መሆን የለበትም። Person የሚዳሰስ ነው። Person ነው። ከአብ ከወልድ ራሱ መንፈስ ቅዱስ እግዚአብሔር መንፈስ ማለት ነው።
እግዚአብሔር መንፈስ እኮ እግዚአብሔር መንፈስ ነው ስንል እኮ ንፋስ ነው ማለታችን ንፋስ ነው ማለታችን አይደለም።
አይደለም። አይደለም።
Like የሆነ እሱም አንደኛ ነገር ነው። ግን በአጠቃላይ ማለት ነው በአጠቃላይ ስንደመድመው እኔ ይሄ ነገር የመለያያ ምክንያት የሚሆን አይመስለኝ። አንዳንድ ጊዜ እኔ እስካየሁት እንግዲህ ይሄንን ስናገር በትዕቢትና አንድ ወገን ይዤ አይደለም የምናገረው። ግን ያየሁት ነገር ምንድን ነው? እኛ ሀገር ሁሉም especially እኛ ሀገር እግዚአብሔር የሰጠንን አገልጋዮች ስታያቸው ሁሉም የእኛ ቤተ ክርስቲያን ይሻላል ትምህርታቸው። እንዲያውም አንዳንድ ቦታ ያየሁትኝ የሚገርማችሁ ነገር ሲጀምሩ ትምህርታቸው ራሱ መሰረት ያደረገው እንዲህ ብለው የሚያስተምሩ አሉ፣ እንዲህ ብለው የሚናገሩ አሉ። አብዛኛው ትምህርታቸው ይሄ ነው። አብዛኛው ትምህርታቸው መሰረት ያደረገው ተቃውሞ ነው። ሌላውን ተቃውሞ ነው ማለት ከዛኛው ቤተ ክርስቲያን እኛ እንሻላለን ነው። ግን በጣም ከባዱ ነገር በተቃውሞ የመሰረትከው ገብቶሃል አይደለም? የመሰረትከው ነገር መጨረሻ ላይ የምትቃወመው ሰው ሳይኖር ሲቀር ምን ልትሆን? የራስ የሆነ መልእክት ከሌለ በቃ እኔ እኮ በጣም አንዳንዴ ይገረማለሁ። ሐሰተኛ ትምህርቶች ተብሎ የሚነሱ አሉና የሚገርማችሁ እኮ ከባባድ ሐሰተኛ ትምህርቶች የሚባሉ እኮ አሉ። በጣም ከባባድ እኛ እንደ ቀልድ የምናያቸው የሰውን ደህንነት ሊያሳጡ የሚችሉ ከባባድ የሚባሉ ትምህርቶች እኮ አሉ። እነሱን issue አድርገን አናወራቸው፣ አናነሳቸው። ነገር ግን በቃ እርስ በርስ ከወንድሞቻችን ጋር የመጣላት ነገር ስላለብን ይሄ ላይ አጥብቄ መናገር ስለምፈልግ ነው። ያ ነገር ስላለብን ሰውም ከሌላ ቤተ ክርስቲያን ስለሆነ ማምጣት የምንፈልገው የትምህርቶቻችን ርዕሶች እንደዚህ ይሆናሉ። የሚገርማቸው ያው እኛ እዚያውን ቤተ ክርስቲያን ከተከልን 2 ዓመት ከምናምናችን ነው እና ወደዚህ መጀመሪያ ስመጣ ያየሁትን የተረዳሁት ነገር በጣም ምን እንደሆነ ታውቃላችሁ? አብዛኛው ከተማው ላይ ያለው atmosphere ምንድን ነው? አገልጋዮች ያየሁት ምንድን ነው? በቃ የኛ ቤተ ክርስቲያን ይሻላል፣
ልክ ነው።
የኛ ቤተ ክርስቲያን ከዛ ይሻላል፣ የኛ ቤተ ክርስቲያን ከዛ ይሻላል። የገረመኝ ደግሞ ስለ አንዳንድ አገልጋዮችም እንደዚህ የሚሉ አሉ፣ እንደዚህ የሚሉ አሉ ብለው ሐሰተኛ ናቸው ተብሎ በየሚዲያው የተወቀሱ አሉ።
አዎ፣ እዚህ ላይ
በጣም እችን ብቻ ልጨምር። በጣም surprise ያደረገኝን ነገር ልንገራችሁ። በጣም የሚገርሙ ትሁት፣ በጣም የፍቅር ሰዎች ሆነው ያገኘኋቸው እነዚህ ሐሰተኛ ናቸው፣ ክፉ ናቸው ተብለው የተወራባቸው ሰዎች በጣም ነው ያስደነቀኝ።
እውነተኛም ነው እንደውም በደንብ።
እውነተኛም ሆነው ልታገኛቸው ትችላለህ። እውነተኛም ሆነው ልታገኛቸው ትችላለህ። ግን እችን መናገር ስለፈለግኩ ነው። አንድ የዚህም ፖድካስት ዋናው theme መጽሐፍ ምን ይላል የሚል ስለሆነ ሰዎች አንድን አገልጋይ ያንን አገልጋይ ለመጣል ሊሆን ይችላል፣ ወይም እዛ ቤተ ክርስቲያን ላይ ከነሱ ቤተ ክርስቲያን ሰው ሄዶባቸው ሊሆን ይችላል፣ ወይም ብቻ ሌላም reason ሊኖር ይችላል፣ ወይም ሰውየውም ደግሞ ስህተተኛም ሆኖ ሊሆን ይችላል። ግን ሰዎች ስላሉ አይደለም አንድን ሰው ሐሰተኛ ማለት ያለባቸው። መጽሐፍ ቅዱስ ይዘው ያ ሰው ያስተማረውን ትምህርት መመዘን አለባቸው፣ መመዘን አለባቸውና ምን ልል ፈልጌ ነው፣ ምን ልል ፈልጌ መሰላችሁ? ዋናው ነገር የገረመኝ ነገር ሰው መንፈስ ነው የሚሉ ሰዎች አለማግኘቴ ነው። ምክንያቱም ሰዎቹም ሲናገሩ እነዚህ እኮ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ብለው የሚያስተምሩ ናቸው። ስለ ሰው እንዲህ ብለው ነው የሚያስቡት አይሉም። ስለ ሁሉም እስቲ በጸጋ ስለ መዳን የሚያስተምሩ ሰዎች ካሉ ምን ተብሎ ነው የሚወራባቸው? እነዚህ እኮ ድነናል፣ እንደፈለግን ብንሆን እንደፈለግን ብናደርግ እኮ ምንም አንሆንም የሚሉ ሰዎች ናቸው ነው የሚባለው። ይሄ ብቻ አይደለም። አሁን አንድ አገልጋይ የሰራውን ስህተት፣ ነብይ ሊሆን ይችላል አገልጋይ፣ ወይም ሁለትና ሶስት ነቢያቶች የሰሩትን ስህተት ከዛ ተነስተን በቃ ነብይ የለም እኮ ወደ ማለት ልንደርስ ነው። ነብይ አንፈልግም ወደ ማለት እኮ ልንደርስ ነው። አሁን የሚገርምህ ነገር በእርግጥ አንዳንዶቹ አንዳንድ denomination ኖች፣ የክርስቲያን denomination ኖች፣ የኛ የአማኞች denomination ሆነው በነቢያት አገልግሎት የማያምኑ አሉ። ማለት በመንፈስ ቅዱስ ስጦታዎች መገለጥ አሁን የሉም ብለው የሚያምኑ አሉ። ሐዋርያትም የሉም ብለው የሚያምኑ አሉ። አንዳንዶቹ እምነታቸው ነው፣ denomination ኣቸው ነው። እነሱ ወገባቸውን ታጥቀው የአገልጋዮቹን የነቢያቶችን ስህተት እያሳዩ ነቢያቶች የሉም ወደ ማለት ደረጃ ላይ እየደረሱ ነው። በጣም ጠንከር አድርጌ መናገር ስለምፈልግ ነው። ባለፈው ቤኪ ቁጭ ብለን ስንወያይ ከተናገርከው ነገር በጣም የገረመኝ ነገር ምንድን ነው? በዚህ ዘመን ነብይ የሚል ስም ይዘህ ትንቢት የማትናገር ከሆነ፣ እንደገና ይሄ ተአምራቶችና ድንቆችን የማታደርግ ከሆነ ሰው ይቀበልሃል። አይገርምም? ነገር ግን ነብይ ነኝ ብለህ ተአምራትን የምታደርግ ከሆነ፣ ድንቅን የምታደርግ ከሆነ ሰው ጋር already አሁን ማለት ነው ነቢያቶች ክፉዎች ናቸው ወይም ደግሞ እንደዚህ ያደርጋሉ ተብሎ ገንዘብን አግባብ ባልሆነ መንገድ ይቀበላሉ ተብሎ በዛው ምክንያት የነቢያት አገልግሎት ተመቷል። እና የሚገርማችሁ እንዴ መጽሐፍ ቅዱስ ላይ እኮ በጨው እኮ ምድር ተፈውሷል። መጽሐፍ ቅዱስ ላይ እኮ በትር እኮ ወደ እባብ የቀየረ ነብይ እኮ አለ። የእባብ ናስ ሰርቶ እኮ ሰዎችን የፈወሰ አለ። እንደዛ እናደርግ እያልኩ አይደለም፣ ግን እንዴ እንደው አሁን እንደዚህ አይነት ሙሴ መጥቶ እንደዚህ አይነት ተአምራት ቢያደርግ በቃ ሐሰተኛ ልንለው ነው? በጣም ከአእምሮ በላይ የሆኑ ተአምራቶች አሉ መጽሐፍ ቅዱስ ላይ። እንዲያውም ይችል ልናገርና ልጨምር። ሰሞኑን ሳጠናው ከነበረው ነገር የደነቀኝ ምንድን ነው? መጥምቅ ዮሐንስ ታውቃላችሁ? መጥምቅ ዮሐንስ በጣም በእስራኤል ዘንድ ታማኝነትና ተቀባይነት ነበረው። ለምንድን ነው ብዬ ሳጠና ተአምራት አላደረገም። ጌታ ኢየሱስ ግን ተአምራትና ድንቅ ስለሚያደርግ በጣም ብዙ ወሬ ይወራበት ነበር። ጌታ ኢየሱስ ሐሰተኛ ተብሏል፣ አመፀኛ ተብሏል። ጌታ ኢየሱስ ብኤልዜቡል አጋንንት አለበት ተብሏል።
ምናልባትም አሁን በሁሉም ይኸውልህ ስህተትን አንቃወም እያልኩ አይደለም። አንዳንዱ ነገር በቃ especially ይሄ ገንዘብ የምንቀበልበት መንገድ መጽሐፍ ቅዱሳዊ አይደለም። አንዳንዱ መጽሐፍ ቅዱስ ላይ እንኳን የተቀመጠ አይደለም። እሱን እኔ በፍጹም እንቀበለው እያልኩ አይደለም። የስህተትም ትንቢት አለ። ሐሰተኛ ነቢያቶችም እንዳሉ መጽሐፍ ቅዱስ ይናገራል። ነገር ግን አሁን በአብዛኛው እየተቃወምነው ያለው ነገር የእግዚአብሔርን አሰራር ነው ብዬ ነው የማምነው እና
ያ ቅድም ያነሳኸው ያለው ሀሳብ ምንድን ነው? ያው እኔም እዚህ ፕሮግራም ላይ ከመምጣታችን በፊት በዚህ የርዕስ ዙሪያ ያሉ ስብከቶችን ትምህርቶችን ሳይ ነበር እና ከዛ ካየኋቸው ትምህርቶች ተነስቼ ስናገር ማለት ነው ተመሳሳይ የሆነ ማን ነው ሲያስረዱ ተመሳሳይ የሆነ ማስረዳት ያስረዱና ልክ መጨረሻ ላይ ነው ግን የሚለያዩት። ማለቴ እንትኑ ላይ ማለት ነው definition ኑ ላይ ወይም terminology ው ላይ የሚቃወሟቸውና ወይም እዛ ጋር ስህተተኛ የሚባሉት አለ።
ማናማ መንፈስ ነፍስ ነው ስጋ ነው
ከዛ እዚህ ጋም ሰው መንፈስ እንደሆነ መንፈስ እንዳለው ነፍስም እንዳለው እንደዚሁም ደግሞ ስጋም እንዳለው የሚያስተምሩ አስተማሪዎች ከላይ ጀምረው የሚመጡት ተመሳሳይ ሀሳብ መጀመሪያ እዚህ ጋር ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ካለው ጋር ተመሳሳይ የሆነ አገላለጽ ይገልጹና ነገር ግን መጨረሻ ላይ ይሄን ሰውዬ ስህተት ይሉታል። ማለትም ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ያለው በ term ኡ ብቻ ስህተት ነው ይሉታል።
በ term ኡ ብቻ
እዚህ ጋም እንደዚሁ ብቻ ተመሳሳይ የሆነ ነገር መረዳት አለ፣ ተመሳሳይ የሆነ አስተምሮ አለ። ነገር ግን ከምን አንጻር ከምን የመነጨ እንደሆነ ባላውቅም በሀሳብ ይሄ በ terminology መለያየት የተነሳ አለመስማማት ወይም ደግሞ አንዱን ጥግ አስይዞ የመሳደብም ሌላም ሌላም ነገር የማድረግ ነገር አለ። አሁን እኛ እንደ መድኃኒት ሆኖ ይሄ ፕሮግራም መጥቷል ብዬ አስባለሁ። ሰው በቅንነት ከተረዳው ከዚህ አሁንም ቁጭ ብሎ ሰው የሆነ ስህተት ለመልቀም የሆነ ነገር እንትን ለማለት ከሆነ ላይጠቀም ይችላል እድሜ ልኩን። ምክንያቱም ሁል ጊዜ ሰው የመማር የሆነ ልብ ሲኖረው፣ ለማወቅ ልብ ሲኖረው የእግዚአብሔርን ቃል ያውቃል። ሌላም ነገር ለማወቅ ልብ ያስፈልጋልና ልክ እንደዚሁ ይሄ እንደ መድኃኒት ሆኖ መጥቷል ብዬ አስባለሁ። ስለዚህ የእግዚአብሔር ቃል ስለ ሰው በትክክል የተናገረው ምንድን ነው? የእግዚአብሔር ቃል ሰዎች ካሉት definition ተነስተን ብቻ ሳይሆን ወይ ሰዎች ካስተማሩት ተነስተን ብቻ ሳይሆን የእግዚአብሔር ቃል ምን ይላል ስለ ሰው፣ እሱን ነገር አሁን more እየገባንበት እንሄዳለን። ስለዚህ አሁን ሰዎች ያለውን ነገር ሁሉ ይርሱና የተማሩትንም ከዚህ በፊት ያለውን ነገር ሁሉ ረስተው አሁን concentrate አድርገው ከእግዚአብሔር ቃል ለመማር ready ደግሞ ይሆኑ ብዬ አስባለሁ።
ልክ ነው። ልክ ነው። ልክ ነው። አይ ያ ባልከው ሀሳብ ምስማማው ምንድን ነው፣ በቃ like የመጣያ ምክንያት አናደርገው።
ያ የመጣ
በቃ የመጣያ የመከፋፈያ ምክንያት አናደርገው። Like በጣም የሚጠቅመን አንድነት እንጂ መከፋፈል አይደለም። መከፋፈል አይደለም። እኔ የምለው አንድን ሰው አንድ ትምህርት ይዞ ሲመጣ ጭራቅ አድርጎ አለመሳል፣ ሰይጣን አድርጎ በሰዎች ላይ አለመሳል፣ በጣም ያ ነገር የከፋና ክፉ እንደሆነ አድርጎ አለመሳል፣ በተቻለ መጠን በቃ like በፍቅር ማስረዳት። እኛ እኮ የሚገርማችሁ ድሮ ሌላ ሃይማኖት ነበረ የእኛን ሃይማኖት እንዲህ ናቸው ብሎ እንደ ሰይጣን አድርጎ የሚስለው። እኛ ደግሞ አንፈራም ነበረ። በፊት የማስታውሰው ኑ እስቲ በእግዚአብሔር ቃል እንነጋገር እንል ነበር። ጴንጤ በዛ ነበር የሚታወቀው፣ አማኝ በዛ ነበር የሚታወቀው። መጽሐፍ ቅዱስ አውጣና አስረዳኝ ላስረዳህ ነበር የሚባለው። አሁን እኮ እኛ ሆንን፣ እኛው ለራሳችን።